ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ያለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? እኔ ጋር አለሁላችሁ አልሐምዱሊላህ። የቤቴ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ይቅርታ ሁሌ እንደምታበረታቱኝ አዲስ የሆናችሁ ደግሞ like፣ share በማድረግ comment በማድረግ ተባበሩኝ ማለት ነው። ዛሬም ይዤላችሁ የመጣሁት ዛሬም ፍትፈታ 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 ማለት ነው። ያ እኔ አንዴ ከጀመርኩት ፍትፈታ እንትን አይለኝም እና ሁሌ አዲስ አዲስ ፍትፈታ ይዤላችሁ ነው የምመጣው። Like ያደረጋችሁ ወደ ቪዲዮዬን አዲስ ቪዲዮ ምንድን ነው ካላችሁ ትላንትና እንዳያችሁ ከሆነ ጨረቃዬ ማለት ነው። ጨረቃዬን ተጠርታ መታ ሀይሚን ጨረቃዬ ተጠርታ መታ ማለት ነው። እሷ ደግሞ ስትጠራ ያው እሷ መጀመሪያም ጨርሳው ሄዳ ነበረ። ካሁን ወዲህ ካንተም ሆነ ከብሩኬም አልገናኝምም እንገናኝም አልፈልግም ማናችሁም አልፈልጋችሁም ብላን ሄደች የነበረው። ዞሮ ዞሮ ደግሞ ትላንትና እኔስ ለምን ይቀርብኛል፣ ለምንስ እኔስ ሚዲያ ላይ ወጥቼ ቸው አልልም፣ ከእሷ ጋር እንደማልሰራ ምናምን ለምን አልናገርም ብሎ ደውሎ አስመጥቷታል። ከዛ በኋላ ደግሞ የሰጠችው ጥፊ ደግሞ ያው እሱ ነበር የቀረው የነበረው ጥፊ፣ ጥፊውን ፈልጎ ነው መሰለኝ ደውሎ እየጠራት ብሩክ ተብዬ ማለት ነው። እና ጥፊውን አቀመሰችው ሄደች ማለት ነው። እና ብለዋለች በቃ ካሁን ወዲህ እኔ ከአንቺ ጋር መስራት አልፈልግም፣ ከአንቺ ጋር ምናምን ቀረችብህ ቀረችብህ እንጂ አልቀረህባትም ማለት ነው። ለምን እንደሷ አይነት ወይም ደግሞ እኛም ደግሞ ሲጀመር አንተን አይተን ሳይሆን እሷን አይተን ነበረ የመጣን የነበረው ማለት ነው። ጨረቃችን አይተን ጨረቃችን ምን ትላለች፣ ምንስ ይዛለን መጣች እያለን እንሄድ ነበረ እንመጣ ነበረ ቤት ቤታችሁ ማለት ነው። ከአሁን ወዲህ በቃ ጨረቃ ቤት እንጂ ብሩክ የሚባል ልጅ የለም እኛ ጋር ማየትም አንፈልግም ማለት ነው ሲጀመር። እና በጣም አሳፋሪ ነህ፣ በጣም ታሳፍራለህ፣ በጣም ታሳፍራለህ ማለት ነው። ሲጀመር እኔ ተናግሬዋለሁ ተናግሬዋለሁ ከሁለቱም ሶስቱም ተናግሬዋለሁ ማለት ነው። እና እንደዛ አይነት ሰው የወሬ እንጂ የንግግር ያኔ በአፉ ብቻ እንጂ በተግባር የሚያሳይ ነገር የለም ማለት ነው። ተግባር አንድ ተግባር የለውም። እሷን የምታወራው ያው እሷ ጠንካራ ስለሆነች ጨረቃዬ ጠንካራ ስለሆነች ጎበዝ ስለሆነች እሷ የምታወራው ከእሷ ጋር ስላለህ ብቻ ያኔ እሷን ያለችውን እንትን ስትል ራሱ ከእሷን አፋፍ የወሰድክ ነበረ የምታወራው። ሁለተኛ ደግሞ እስከ ዛሬ ድረስ የምትዋሻቸው ነገር አሁን ላይ በጓደኛህን የኛ እውነት የመሰለን ነበረ። ጓደኛህን ከተናገረ ጀምሮ የኛ ከንቱ ነህ ማለት ነው። እና በጣም ነው እንትን ያልከኝ እና ብለሃለች ሀይሚም ሁለቴ እኔ ማልተን አልናገርም ያለችህን ደግሞ እኔ ከአንተ እጥፍ በእጥፍ 10 ይዤ እመጣለሁ ነው ያለችህ ማለት ነው። እውነትም ብትወዳት ኖሮ ወይም ደግሞ እውነት የምታፈቅራት ኖሮ እንደዛ አታደርግም ነበረ። ደግሞም እኔ አንቺ ስለምወድ ነው፣ አንቺ ስለማከብር ነው። የሴት ክብር ቢኖርህ ደግሞ እንትን ላይ የወጣ የማንክ እንደዚህ የለኝም እንደዛ የለኝም የሴት ጓደኛ የሚባል ነገር የለኝም ብለህ የእሷ ብቻ አይደለም የዋሸሃት ያለው ህዝቡ እዚህ ጋር ካሜራ ተደቅኖ ስትጠየቅ የዋሸህ አንተ ራስህ ነህ ማለት ነው። እንግዲያውስ ካሁን ወዲህ ሀይሚን ተውልን የኛ ማለት ነው። ካሁን ወዲህ አይንህን ማየት አንፈልግም። ሌላኛው ደግሞ ሩታና አብርሽ በተኙበት ዳኒን ሄዶ prank ሹሃዳ እሱም መኝታ ላይ ማለት ነው። ግን መጨረሻ ላይ በጣም ነው ያሳቀኝ። የሆነ መሀል ላይ እተኛለው አትወልዱም ወይ የሆነ ደብዳቤውን ካነበበው በኋላ አንተ ምን ተቀየርክ፣ ምንህን ተቀየርክ ምናምን ያለው part በጣም ነው ያሳቀኝ ማለት ነው። ሁለተኛ ደግሞ የሩታ ምንድን ነው እስከ መቼ ድረስ ነው የምትጠብቁት አትወልዱም ወይ ሲላት፣ አይ ጊዜው አልደረሰም እንወልዳለን ምናምን ወይስ አሁን ነው የምንወልደው ምናምን አለችው ይመስለኛል። እንደዛ ብዙም አልሰማሁትም። ያው ሸቃላም ስለሆንኩኝ የተረዋወጥኩኝ ነው የሰማሁት ማለት ነው። እና በዛ ሰዓት ደግሞ ምንድነው ያለ የነበረው እንወልዳለን ዛሬ እንወልዳለን ምናምን ስትለው በመሀል አልወጣም። ወላሂ በጣም የሳኩት። አንዳንዴም ጅልነት ይመስለኛል ብቻ አላቅም። Prank ብሎ በዛ ሰዓት ሌሊት ካሜራማኑን ራሱ በዛ ሰዓት የነገሩ እሱም ብሩ ነው፣ ምንም ማድረግ አይችልም። ገንዘቡ ነው። ገንዘብ ካልተሰራ በአሁን ሰዓት አይሆንም ማለት ነው። እና በጣም ነው ያዝናኑኝም በጣም ነው ያሳቁኝ ማለት ነው። ይደባደባሉ ብዬ ፈርቼ ነበረ። አታሎም ቢሆን አውጥቶታል ማለት ነው። እና በጣም ነው እንትን ያልኩት የሳቅኩት ማለት ነው። ከአንድ ቦታ እንትን ስትሉ ከአንድ ቦታ ጨጓራችሁ ሲቃጠል ከአንድ ቦታ ደግሞ ደህና ነገር ታያላችሁ፣ ወይም prank ሆኖ የሚያስቃችሁ ነገር ይመጣል። እና በጣም ነው የሳኩኝ ማለት ነው። ሌላኛው ደግሞ ሄለንና ጋቢሾ ስሙ ማን ነበረ? እሱ ልጅ እና ሄለንን አፈቀርኩኝ ማለትም ትላንትና ቤቱን ጠርታው ነበረ። ቤቷ የእሷ ቤት ጠርታው ነበረ። ያኔ የሆነ ነገር እንትን ካለ ቃል ገብታለች ነበረ። አጋጣሚ ሆነና ትላንትና ቤቷን ጠራችሁ። ከዛ በኋላ ደግሞ ያላትን ያኔ ከዚህም በፊት ልጅ አለኝ ምናምን በምትለው ሰዓት ችግር የለም እኔ ከልጅሽንም አቀበልሻለሁ ብቻ አንቺን እሺ በይኝ እንጂ ልጅኑን ችግር የለም አብሮን ይቀመጣል አብሮን ያድጋል ምናምን ብሎዋት ነበረ። ዞሮ ዞሮ ደግሞ እሷ ምንድን ነው ያለችው? አይ ልጄ በራሴ ያሳድገዋለሁ፣ አሁን ከኔ ጋር አይደለም ያለው፣ ልጄን በራሴ ያሳድገዋለሁ እንጂ አንተ አታስፈልገኝም ብላው ነበረ ማለት ነው። ያው እንደዚህም ሆኖ ይቅርታ በሆነም በተጣሉም ሰዓትም ምንም ባሉ ሰዓት ተመልካችም እንትን ብሏቸው ታርቀው አብሮ መስራት ጀምረው ነበረ። አሁን ላይ ግን እያለቀሰ አንቺ ፍቅር አይገባሽም ወይ? ከጎኔ ማን አለ? ከኔ ጋር የሚሰራ ሰው ወይም ከኔ ጋር እንትን የሚል ሰው ታውቂያለሽ ወይ? እስከ ዛሬ ድረስ እኔ አፈቅርሻለሁ፣ የእኔ ስሜቴ ለምን አትረጀኝም ብሎ እያለቀሰ መጣ ማለት ነው። ዘንድሮ ምንድን ነው እኛ ብቻ ነን እንዴ የቀረ ነው? አልቅሶ የሚሄድ አፈቀርኩኝ ብሎ የሚመጣ በዛሳ በሰላም ነው ወይስ ጊዜው ነው? እንግዲህ በጣም አሳንትን ብሎኛል። ማለትም ያው ሄለንን ምንድን ነው እስኪ አስረዳኝ ምናምን እያለችው ነበረ ማለት ነው። አይ ላስረዳች ሳይሆን በእኔ ምንም እንትን ያየሽ ነገር የለም ወይ በእኔ እኔ ምንም ምንሽም አይደለሁም ወይ ምናምን እያላት ነበረ ማለት ነው። እና እሷም ደግሞ ያው የምትመልስለት ምላሽ ምንድን ነው ጥያቄህ ምንድን ነው ወይስ ምንድን ነው ልትነግረኝ ነገር አለ ወይ? ብትነግረኝ ነገር ካለ ለምንስ በስነ ስርዓት አታወራኝም? አልገባኝም ምናምን እያለችው ነበረ ማለት ነው። እና ያኒ አንዳንዴ ከአንድ ሰው ያኒ እንትን ብዬ እሰራለሁ ወይም ደግሞ ይመስለኛል በቃ ስራ ነው ስራ ነው ብላችሁ ትይዙትና ሳታውቁት ወደ ፍቅር ትገባላችሁ ይመስለኛል። ብቻ አላቅም፣ በይመስለኝ ልወቀው ልናገረው ማለት ነው። እና እሱም እንደዛ አፍቅሯታል እና ያው ግልጽ አድርጎ እወድሻለሁ አፈቅርሻለሁ አላላትም። ሀይሚ ማን ነበረ የብሩኬ ጓደኛ? እንደ ፍፄ ማለት ነው። ፍፄ ያው እስከ ዛሬ ድረስ አገሩም ሆኖ ደብቆ ደብቆ የጓደኛው ብሎ ያው ብሩኬን ስለሚያውቀው እንትን ይላል ብሎ ነበረ። አሁን ላይ ግን ያው ፍርጥርጥ አውጥቶታል እሱ ላይ እንትን ሲያገኝ ማለት ነው። እና ለዛ አሁንም በጣም እሱ ራሱ ይሄ አዛነ ነው ማን ነው ስሙ ብቻ አላውቅም። ስልክ እየደበኩኝ ነው ሀባይ በዚህ ጋር ሙዋከበው ማለት ነው። በር ሲንኳኮብኝ መጣ። ሌላኛው ስልኬን አጠገቤን የነበረው የዞርኩበት ምናምን ነበረ እና እየደበኩኝ ነው ማለት ነው። ሲመጡ ያው አንዱን አንዱን በኪሳችን አንዱን አንዱን በእንትን ማለት ነው ያለ ነው። የሰው ቤት አይደለም አይለፍለት፣ የራሳችን ቤት አይደለም። እንግዲህ እንደፈለግን ቁጭ ብለን እንትን አንልም ማለት ነው። እና እዚህ ጋር ደግሞ አሉ ሌላም ስልክ አለ፣ የልጆች ስልክ አለ፣ የኔ የራሴ ስልክ አለ። ያው ሴትዮ መጣች ሲባል ዞር አደርጋለሁ ማለት ነው። እና አንዳንዴ ፍቅር ከባድ ነው። ፍቅር ከባድ ነው ማለት ነው። ሌላኛው ደግሞ የእንትና የሌላ ጉዳይ ትላንትና የተናገርኩትን ፋሲካን ተናግራ ነበረ። የተናገረችው የሌላ ቤተሰብ እንትን ብለዋል፣ ታስረዋል። የሌላ ቤተሰብ ስልክ ተደዋውሎ ከሰው ሊያወሩ ተከልክለዋል ምናምን ብላ ተናግራ ነበረ ትላንትና። እና አቡ አሚራ ሌሎቻቸው ማስያ ምናምን እንዳለ ተገናኝተው ተሰብስበው ላይ እንትን ላይ እዛ መንደር ላይ የሌላ ቤተሰብ ደውሎ ነበረ ማለት ነው። የወንድሟን ደውሎ ነበረ። ከዛም ምን ችግር አለ? እውነትም እናንተ ታፈናችኋል ወይ? እንዳትናገሩ እንትን ተብላ አስፈራሯችሁ ወይ ወይስ ምንድን ነው ችግራችሁ ብሎ በሚል ሰዓት እኛ ጋር ምንም ችግር የለም ብለዋል ማለት ነው። እኛ ጋር ምንም ችግር የለም ግን እሷ ያው አለመውጣቷ ነው አለ። አለመውጣቷ ከሆነ ታዳኛ ምን አድርገን ነው ምናምን ብሎ በሚል ሰዓት አይ እናንተ ምንም አድርጋችሁ ሳይሆን በፍርድ ጉዳይ ነው። ያው በዛ ሰዓት ብር ከተላከ በኋላ ብር ተልኮ ሰውየውን አናግረኑ ሁሉም ነገር ከዛ በኋላ ያው አሁን ከፍርድ ቤት ወረቀት መጥቶ ከመንግስት ወረቀት መጥቶ እስከምትወጣ ድረስ ነው እንጂ ምንም የተባለን ነገር የለም። ድምጣችንም ያጠፋነው ለዛ ነው። ትላንትና ደውላልኝ ነበረ። ከኔ በፊት የገቡትን ወጥተዋል፣ ፍርዳቸውን መጥቶ ወጥተዋል። እኔ ነኝ እና ድዋ አድርጉልኝ ብላለች። ህዝቡ እንዳለ ድዋ ያድርግልኝ ብላለች ብሎ ተናግረዋል። እና ፋሲካ አንዳንዴ ይመስለኛል ሹጥ ያደርጋታል ይመስለኛል፣ ብቻ አላቅም ወይ ተመልካች ያኔ በእሷም ስላወጣቻት እሷም ስለተናገረቻት ተመልካች ወይም እንዳለችው ምን ላይ ደረሰች? ምን ነው ድምጧን ጠፋ? ለምን አታገናኙንም? ወይም ደግሞ ለምንስ ያለችበት አትናገሩኝም ብሏትም ወይም ሳይሏትም ይሆናል፣ ብቻ አልናቅም። አንዳንዴ ደግሞ የእንትን ብሎ መዋሸት ጥሩ አይደለም። ከነሱ ምንም ሳትሰሚ ወይም ደግሞ እንትን ሳቲ ጥሩ አይደለም ማለት ነው። ህዝቡ ብር ቢሰጥም ያው ፍርዷን ጨርሳ ወይም ደግሞ ፍርዷን አስተካክላ እውነትም በመንግስት እጅ ሆና መንግስት ወረቀት እስከሚያመጣ ድረስ ወይም ውጪ እስከሚላት ድረስ ከሆነ አላህ አግዟት ትወጣለች ማለት ነው። እና እንደዛ አይነት ነገር መናገር አልነበረብሽም። ህዝቡም ያኔ መልሰሽ ያነሳሳሽው ነው። ያኔ የኛ ሰው ምንድነው ይሰጥና ከሰጠው በኋላ ደግሞ ለምን ሰጠው ለቁጭት ማለት ነው። ለምን ይከሌ በላው ይከሌ በላው ስትይ እውነትም እየመሰለ እንትን የሚል ያኔ እኛ እንትን ብለን አውጥተን የእሷ ብለን አውጥተን በቃ የሰው በሰው ዘንድ ደግሞ አይምሮ እንዲነካው ነው እያደረግሽ ያለሽው ማለት ነው። ፋሲካ ለምን እንደዛ ሆነን እንደዚህ ለፍተን ወርቃችን ሸጥተን አሁን ወርቅ ምናምን እየሸጡ አሉ። ወርቃችን ሸጥተን ምናምን እንትን ብለን ያወጣነው ብር እንዴት ብሎ ያኔ ብዙ ሰው ይወዛገባል ማለት ነው። እንደዛ ባታደርጊ አሪፍ ነው ማለት ነው። በጣም እንትን ነው። አንድ እህታችን የዱባይ 50,000 ብር፣ የዱባይ 50,000 ብር የተበላችኋል ልጅቷ 52,000 ምንድን ነው 54,000 ተሰብስቦላታል የገባው ማለት ነው። ያልገባላትን ደግሞ አስገቡ ብላለች ሀቢባ። እና ትላንትና ብሩን ተሰብስቦ ፎቶዋን የሌባዋን ፎቶ ሲለጠፍ እኔ እዚህ ጋር መለጠፍ አልችልም፣ ቀጥቶኛል አጅሬ ማለት ነው። እና የሌባዋን ፎቶ ሲለጠፍ ምንድነው ያደረጉ? እሷ እራሷ ማውራው ነገር አለኝ ብላ መታለች ማለት ነው። መጀመሪያ የት ነበረች እስከ ዛሬ ድረስ እንትን ሲባል በቃ ያኔ ሽፍፍን አድርጎ የሚተው ነገር ምናምን መስሏት ነበረ። ሀቦ ጀግና ናት ማለት ነው። ትላንትናም ብያለው ዛሬም ጀግና ናት። ለምን እንዳለችው 50,000 ከሞላችሁልኝ 50,000 የዚቺ ልጅ 50,000 ሞልታችሁ 50,000 ከሞላልኝ በእጄን ከገባ የልጅቷን ብሯን የወሰዱባት ብሯን የበሏት ሰዎች አወጣቸዋለሁ ብላ ነበረ። አወጣቻቸው ማለት ነው። ከታ ሳራ እንደዛ የምትሰደብ የነበረ ሳራ እኔ አይደለሁም ጓደኛውም አይደለሁም እያለች የነበረው እንደዛ እያለች ነበር። አንድ ቀን ብቻ ነው የተገናኘ ነው። እኔ አላቃትምም አታቀኝምም። እሷ ያው እኔ በሚዲያ ላይ ስለምታወቅ ልታቀኝ ትችላለች፣ ግን እኔ አላቃትም። በእንደዚህ እንደዚህ ቦታ ነው የተገናኘ ነው ብላ ነበረ ማለት ነው። ከዛ አሁን ላይ ደግሞ አዎ ሳራ ያው በዛን ሰዓት ዋሽታ ነበረ ሳራ ማለት ነው። ዋሽታ ነበረ። ግን አሁን ላይ ምንድን ነው ያለችው? እንደዚህ እንደዚህ ነገር ብላ ልካልኝ ነበረ፣ እንደዚህ እንደዚህ ነገር ብላ አውርታኝም ልካልኝም ነበረች ልጅ ማለት ነው። ያ ሌባዋን የሳራ ልካላታለች እና የላከችላት voice፣ የላከችላት ፎቶ፣ የላከችላት ነገር አሁን ስለጠፋብኝ እኔ በዛ ሰዓት አስታውሳለሁ ያየሁት ነገር ወይም ደግሞ የተላከልኝ ነገር በሙሉ እኔ ከጎንሽ ሆኜ በፊት ለፊትሽን ሄጄ አጋልጣ እንትን እላለሁ፣ እናገራለሁ፣ መሰክራለሁ፣ ፍርድ ቤት እመሰክራለሁ ብላለች። እና እህታችን ደግሞ በጣም ደስ ብሎኛል። በቃ የደስታዋ ብዛት ስጁት ወዳ ነው እንትን ያደረገችው ማለት ነው። በጣም ነው ያሳዘነችኝ። ሆነም አልሐምዱሊላ ብሯን ተሰብስቦ አንድ ነገር ሳትሆን አሁንም ፍርዷን እነዛ ደግሞ ፍርዳቸውን ተቀብለው እንትን ቢሉ አንድ ትልቅ ነገር ነው ማለት ነው። ያኔ በቃ የመዳም ቅመሞች እንደዚህ የሚፋለምላቸው እንደዚህ በችግራቸው ጊዜ እኛ አሁን ቤተሰብ እንጂ የችግራችን ጊዜ የሚደርስልን የለም እንላለን። ሰው መሆን ብቻ ይበቃል ማለት ነው። እና ሌላውን ሸፋፍኖ ከዚህ በፊት እስከ ያስቡት እስከ 2 ዓመት ምንም ነገር አልነበረም። ግን ወታ እንደዚህ ስለተናገረች ሀቦ ቤት ስለተናገረች መብቴ ተገኝቶላታል። ከሀገር እስከ ምንድን ነው ከሰው ሀገር እስከ ሀገር ድረስ ነው ይሄ ነገር የተናፈሰ የነበረው። ብዙ ሰው ብዙ ሚዲያ የሚከታተል ሰው በጣም አዝኖ ነበረ። ግን ሁሉም ሰው ነው የተረባረበላት ማለት ነው። በጣም ደስ ይላል ከምነግራችሁ በላይ በጣም ደስ ብሎኛል ብሩን ስለተሰበሰበ።
የፍርድ ቤት አሁን ትንሽ እየቀረው የፍርድ ቤት እንትን ይመስለኛል፣ ብቻ አላቅም። በጣም ደስ ብሎኛል ለሱም ማለት ነው። እና አብዛኞች እህቶቼ የበቃ ጥቅም እናገኛለን ብለን ከጥቅም ውጭ ሆነን አሁን እሷ ወታ ስለተናገረች፣ ስላስፈራሯት፣ ወታ ስላለቀሰች፣ ያው የሚዲያም ሰው ስለሆነች ስለታወቀች ነው እንትን ያለችው ማለት ነው እንጂ ያኔ በውስጡን ሸፍኖ እኔ ማንም ብናገር ማን ይሰማኛል፣ ምንስ ብዬ ወጥቼ እናገራለው፣ የሰው መሳቂያ ሆናለሁ አይደለም ወይ ብለን ብሎ ደግሞ ያፈረው በውስጡ ውስጥ ብዙ እህቶቻችን ይኖራሉ። ብዙ እህቶቻችን ግን ያው እነሱም ደግሞ ምን ብዬ ነው የምናገረው? ያኔ ያለ አይደል መልሱ ራሱ በእንትን እንለዋለን። መልሱ ራሱ መናገሩ ራሱ ናፍራለን፣ መናገሩ ራሱ እንፈራለን ማለት ነው። ስለዚህ አሁን አንዷ ራሱ እያለቀሰች ነበረ ትላንትና፣ እነ ሳራ ጋር አድርሱልኝ፣ እነ ካቦ ጋር አድርሱልኝ፣ ብር እቃ የገዛሁት እቃ ገዝቼ ከዛ የቀረኝን እቃ ገዝቼ ቤት ገዝቼ ነው የቀረኝን ብር ለእንትን በልልኝ መልስልኝ ብዬ ተናግሬው ነበረ። ከልክሎኛል። ያው ደላላም ይሁን ዘመድም ይሁን ምንም ብቻ አልሰማሁትም። በጣም እኔ ደግሞ የሚያለቅስ ሰው ምናምን ሳይ አንጀቴን ይበላኛል። ለምን እንደሆነ አላውቅም። ከዚህ በፊት እኔም ተበልቻለሁ። ሳውዲ ላይ እስከ ዛሬ ድረስ ሳወራም ካላወራሁትም ሳወራም ትሰማላችሁ። ብር ልካለው ብሎኝ አከራያችን ነው ብር ልካለው ብሎ ሰጠሁት ማለት ነው። ከዛ ሰጠሁትኝና እሱ ነካ እንኳን ብሩ ሊልክልኝ account ሰጥቼው ምን ብዬው ከዛ እንኳን ብር ሊልክልኝ አሁን ላይ አወራዋለሁ ማለት ነው። እንኳን ብር ሊልክልኝ ዞሩም ብሎ አላየኝም። ከዛ በኋላ ከቤቱ ጠፋ ማለት ነው። ኧረ ወዴት ሄደ? ቤተሰብ ጋር ደውዬ ብር ተልኮላችኋል ብዬ forged እንትን ሰጥቶኝ ማለት ነው። እና ብር ልኬላቸዋለሁ። በዛ ሰዓት ወንድሜ በጣም ታሞ ነበረ። ብር ያስፈልገኝ ነበረ ማለት ነው። ያለችኝን ደውሎ እንደዚህ እንደዚህ ሲለኝ ወይኔ ልጄ ወንድሜን ካዳንኩኝ ብዬ ተፍ ተፍ እያልኩኝ፣ ያው ታውቃላችሁ እናንተም ማለት ነው። ተፍ ተፍ እያልኩኝ ያለችኝ ለቃቅሜ ሰብስቤ የላኩትን ብር ደግሞ በላኝ ማለት ነው። እና እንደዛ ስለሆነ እኔ አልችልም። ከዛም በኋላ አላገኘሁትም። በጓደኞችም በምንም በምንም አስተያይቄ ያ ልጅ ለማግኘት ሞከርኩ ማለት ነው። ከዛ በኋላማ ከዛ ቤት ለቅቄ ወጥቼ እርሜን ከእናንተ ጋር ብዬ ሌላ ቤት ሌሎቹ ጓደኞች ጋር ምናምን ሄድኩኝ እና አልሐምዱሊላ አባት ወንድም የሆኑ በወንዶችም በሴቶችም ጥሩ ጓደኛ አፍርቼበታለሁ እዛ። ይሄ አከራዩም ደግሞ አባትም ወንድምም ሆኖ ይቆጣጠረኝ ነበር። በሚገርማችሁ እዛ ሳውዲ ላይ ሆነን ራሱ ማለት ነው። የት ደረሽ፣ በምን ደረሽ፣ ምን ላይ ነሽ ያለ ማለት ነው። አላህ ይስጠው። በሱ ሌላ ቢቀር ያኔ አለ አይደል ሰው የለኝም ማን አለኝ እዚህ ጋር ማን ያየኛል ምናምን ብለን አብዛኞቻችንም እንትን ምንል ሰው አለን ማለት ነው። ግን እሱ ግን እኔ ብቻ ሳይሆን ሌሎቻቸውም ከእሱ ጋር እምቢ ብሎ እስከሚወጡ ድረስ የተከታተለ በምን ያኔ የደወለ ማለት የተከታተለ ስላችሁ እንትን እንዳይመስላችሁ እየደወለ የት ነሽ፣ ምን ላይ ነሽ፣ በምን ደረስሽ፣ ቶሎ ግቢ እያለ ማለት ነው። እና ሀባይብ ቪዲዮ ይሄ ይመስል ነበር። እስከ መጨረሻ ድረስ ያያችሁ አሰላሙ አለይኩም ወራህመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ።
ተነስቶ